Hi፣ እንዴት ናችሁ? ሰላም ነው። ዛሬ ጊታር መግዛት ላሰበ ወይም መለወጥ ያስፈለገው ሰው ካለ ማለት ነው፣ ዛሬ ትንሽ እንደ guide ነገር ሰጣችኋለሁ። ከ cost አንጻር፣ ከድምፁ አንጻር፣ ከ overall ነገሩ ማለት ነው። የአኩስቲኩንም የኤሌክትሪኩንም አሳያችኋለሁ። ከ acoustic ልጀምር። እንግዲህ ይህ ቻናል የተፈጠረው beginner ሆናችሁ ለ6 ወር ምናምን ነገር እንትን ሰልጥናችሁ ምናምን ወደሚቀጥለው level መድረስ ካልቻላችሁ ይህ ቻናል ለእናንተ ነው ማለት ነው። እሺ፣ acoustic ኡን ልጀምር። Acoustic ማለት ይሄ ነው፣ የእንትኑ ማለት ነው። Acoustic guitar ወይም box guitar ይሉታል። Box guitar፣ እኔ box የሚለውን እንትን አልወደውም። Box የሚለውን term አልወደውም፣ ግን box guitar ይባላል። እና ይሄ ያማሃ ነው። ያማሃ F340 ይባላል። Just cheap guitar ነው። Cheap guitar ስላችሁ በ quality ም አንጻር ማለት ነው፣ cheap ነው። እና የዛሬ 4 ዓመት ነው የገዛሁት። 3800 ብር አካባቢ ነው የገዛሁት። በጣም ነው ወደ ይህን ጊታር፣ በቃ ያው ሁሉ ነገር የጀመርኩበት ስለሆነ ማለት ነው። በጣም አሪፍ ጊታር ነው። ድምፁም ደስ ይላል። አሁን ድምፁ እንደ ሌሎቹ የሆነ የታፈነ አይነት ነገር አይደለም። ምክንያቱም እዚህ ጋር tuner ይኖር ነበር እንትን ላይ ካያችሁ ማለት ነው። ሌሎች ጊታሮች ላይ አሁን guitar shop ልታደርጉ ከሄዳችሁ እዚህ ጋር tuner ነገር ይኖረዋል። Tuner ማለት እንደዚህ ይሄ E ነው፣ ይሄ G ነው ምናምን ነገር አይነት ማለት ነው። Tuner የለውም። በዚህ ጋርም የሚሰካ ልክ ከ amp ጋር የሚሰካ ማለት ነው የለውም። ምክንያቱም ይሄኛውን እንደዚህ እንዲሆን ስለፈለግኩ ማለት ነው። ምክንያቱም ይሄ ድምፁ more rich ነገር ነው። ይሄ የሆነ ወፈር ያለ ድምፅ ስለሆነ ማለት ነው። ግን ያኛው የሆነ የታፈነ ድምፅ ይኖረዋል። ይሄኛው just ይሄን ቆርጠው ሌላ ነገር ስለሚሰኩበት ማለት ነው። እና ይሄኛው ጊታር ነው እንግዲህ። አሁን ማአት አይነት ነገሮች መጫወት ትችላላችሁ። አሁን ለምሳሌ ቴይለር ስዊፍት እንትን ከሆናችሁ፣ አድናቂ ከሆናችሁ ወይም በቃ country ምናምን ነገር ይህን ጊታር ነው የምትጠቀሙት። እንደዚህ አይነት ጊታር ማለት ነው። አሪፍ ጊታር ነው። ድምፁም ደስ ይለኛል። የ acoustic ድምፅ እወዳለሁ። አሁን ማአት አይነት ነገሮች መጫወት ትችላላችሁ። ፈጠን ያለ ነገር መጫወት ትችላላችሁ። ለምሳሌ እንደዚህ እያደረጋችሁ መጫወት ትችላላችሁ። አሪፍ ነው። እኔ እወደዋለሁ። Just እንግዲህ ያው የ mass produced ነው። ይሄ ከኢንዶኔዥያ ነው የመጣው ይላል፣ made in Indonesia። ከኢንዶኔዥያ ነው የመጣው። Mass produced guitars ማለት በጣም cheapest ማለት ነው። በ quality በጣም በጣም በ quality የወረዱ ጊታሮች ናቸው እነዚህ። ይሄ በብዛት ይገነጠልባቸዋል። እንደውም ካያችሁ አንዳንድ እንትኖች ማለት ነው። ይሄኛው ሞዴል F340 የሚባል ይሄኛው ይገነጠልባቸዋል። ከዛ እሱን ደግሞ ማሰራት ወይ እዚህ ላይ ይቀመጡበትና ይሰበራል ምናምን ነገር። እሱን እንግዲህ አጥናችሁ እንድትገዙ ማለት ነው። አሁን ወደ እንትኑ እንሂድና ወደ ኤሌክትሪኩ ማለት ነው። ኤሌክትሪኩ ያምራል አይደል? እንትን ነው ይሄ፣ Gibson ይባላል። Gibson shape ነው ይሄ የሚባለው። ይሄ Gibson Les Paul shape ማለት ነው። ብዙ አይነት ጊታሮች አይታችሁ ይሆናል እንደዚህ። ይሄኛው ለሁለት side የተቆረጠም ሊሆን ይችላል እንደዚህ። ይሄኛው ግን የማደንቀው ጊታር ተጫዋች ጆ ቦናማሳ ይባላል እና ጆ ቦናማሳ የሚይዘው ጊታር እንደዚህ አይነት ነው። ስለዚህ ለምን አይሆንም አይደል?
እንግዲህ ይሄኛው ከቻይና ነው ያስመጣሁት። ይሄኛው የእንትን ነው፣ Gibson ይላል፣ Gibson ነው። እወደዋለሁ፣ ደስ ይላል በጣም። ግን ያው ቻይና የተሰራ ነገር እንዳለ ያው quality drop ያደረገ ስለሆነ ምንም እንትን ማለት አይቻልም፣ መከራከር አትችሉም። ግን አሁን ለምሳሌ በጣም የሚጮኸው ጎረቤት ትረብሻላችሁ በጣም በዚህ ማለት ነው። ግን ይረብሻል ለዛሬ። ብዙ አይነት like rock and roll አይነት ነገር መጫወት ትችላላችሁ። ለምሳሌ 300 ፊልሙን ካያችሁት አሪፍ ነው። በ clean tone ማድረግ ትችላላችሁ። አሁን በ clean tone ብዙ by the way እኔ የምጠቀመው effect pedal ነው የሚባሉት እንደዚህ። ይሄኛው ለብቻ ነው የሚሸጠው። Amp መግዛት አለባችሁ። Expensive ያደረገው ነገር ይሄ ነው። ይሄ በጣም ውድ ነው፣ በጣም ውድ ነው። Like 9,000 ብር ምናምን ነገር ብቻ ነው ይሄኛው ማለት ነው። ይሄኛው ብቻ እና አምፕሊፋየር ነገር አለች የሆነች እንደ effect pedal ነው የምጠቀማት አለች። ይሄ ማለት ነው። ይሄኛውን የምጠቀመው ወይም picture አድርግላችኋለሁ እዛ screen ኑ ላይ። ይሄኛውን ላይ ብዙ ብዙ አይነት 58 effect አለው ምናምን ነገር ይላል። ይሄን ነው የምጠቀምበት። ይሄን ደግሞ ማለት ነው ከሌላ speaker ጋር አገናኝቸው ነው የሚጮኸው ማለት ነው፣ ድምፅ የሚያወጣው። እና በጣም አሪፍ ነገሩ የዚህ ነገር ብዙ አይነት ድምፅ ማውጣት ትችላላችሁ ማለት ነው። እና just የኔ favorite part ደግሞ ማለት ነው loop ማድረግ ትችላላችሁ ለመለማመድ ማለት ነው። አሁን ገና እናንተ beginner ልትሆኑ ትችላላችሁ፣ ግን ወደፊት ያስፈልጋችኋል የምትለማመዱበት። አሁን እንደዚህ loop ማድረግ ትችላላችሁ። ከዛ በኋላ መጫወት ትችላላችሁ እዚህ over እዚህ ነገር ላይ ማለት ነው። አሁን ለምሳሌ የሆነ ነገር loop አድርጌ ላሳያችሁ። አሁን የሆነ chord progression ማለት ነው E minor፣ B minor እና A major ን አድርጌ ላሳያችሁ ዝም ብዬ ማለት ነው። እንትኖች እንደምትሰሙት ማለት ነው። Practice ማድረግ ትችላላችሁ። እና ይሄ ነው እንግዲህ ብዙ አይነት effect ኦች ናቸው ያሉት እዚህ ውስጥ። ከዛ አንዳንዶቹ ላሳያችሁ። ይሄ clean የሚባለው ነው። Edit ማድረግ ትችላላችሁ የፈለጋችሁትን effect። እስቲ እንትን አሁን ሌላኛው ደግሞ ያሳያችሁ እንደዚህ ያደርጋችሁ። ሌላም ደግሞ እንደዚህ አይነት edit ማድረግ ትችላላችሁ። ጎረቤት እየበጠበጥኩ ነው አሁን፣ ግን ለዛሬ እንትን እንደዚህ እንደዚህ ያደርጋችሁ እንትን ማድረግ ትችላላችሁ። የፈለጋችሁት ነው። መዓት ነው ያለው። እንደዚህ ያደርጋችሁ መጫወት ትችላላችሁ። አሁን ላጥፈው እና ይህንን ይመስላል። I think የሆነ overview እንዳገኛችሁ ተስፋ አድርጋለሁ። ያው ሁለቱንም ነው እኔ የመረጥኩት። እኔ የምመርጠው ሁለቱንም ጊታሮች ነው። ያው እናንተ እንግዲህ ምን የትኛው እንደምመርጡ አላውቅም። Just አሁን አዲስ አበባ ምናምን ነገር ከሆናችሁ እነዚህ ጊታሮች በጣም በብዛት ይገኛሉ። ይሄኛውን probably ላታገኙ ትችላላችሁ፣ ግን ያኛው በብዛት ይገኛል እና ሄዳችሁ ግዙ፣ ተማሩበት። አሪፍ አሪፍ instrument ነው። እሺ እንግዲህ ይሄ ቪዲዮ ከተመቻችሁ እና ጠቃሚ ሆኖ ካገኛችሁት like አድርጉት፣ comment አድርጉ ከተመቻችሁ፣ ከዛ subscribe አድርጉ፣ ለሚፈልግ ሰው share አድርጉት። ከታች የቴሌግራም link አድርግላችኋለሁ፣ እዛ ሄዳችሁ መመዝገብ ትችላላችሁ። አሁን በብዛት ኢትዮጵያኖች ቴሌግራም የሚጠቀሙት፣ ስለዚህ እዛ join ማድረግ ትችላላችሁ። እንግዲህ ይህን ይመስላል። በጣም አመሰግናለሁ። Thank you፣ ቻው።